በአሁኑ ሰዓት ከባድ የሆነ የማስጠንቀቂያ መልእክት ለሁላችሁም ተላልፏል። እነኚህ ምርቶች መጠቀም ጤናችሁ ላይ ከፍተኛ የሆነ ጉዳት ሊያስከትል ስለሚችል ሁላችሁም share አድርጉ።
ብዙዎችን ያስቆጣው ግብፃውያን ኢትዮጵያ ላይ የፈጸሙት ድርጊት። ግብጾች በብሔራዊ መዝሙራችን ቢቀልዱም እኛ ግን ከኢትዮጵያም አልፎ አፍሪካን የሚያስጠራ ግድብ ገድበን እንግዲህ
አይዞሽ በቃ አታልቅሽ። አይዞሽ እሺ።
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ብዝት ተረፍ ይበልልኝ። ለቤቱ አዲስ የሆናችሁ subscribe የምትለውን button በመጫን ወደ እናንተ ቪዲዮቼ እንዲደርሱ አድርጉ። እንደዚሁም subscribe ያደረጋችሁ like፣ comment፣ share በማድረግ ለወገኖቻችሁ አድርሱ። በጣም ወሳኝ ጠቃሚ መረጃዎችን ሰብሰብ ሰብሰብ አድርጌ ወደ እናንተ ይዤላችሁ የመጣው ይሆናል። ቀጥታ ወደ ቪዲዮቻችን እንመለስ።
ቅንዘ እየ ዘለኹ፣ ይሰቃ እየ ዘለኹ፣ ይበኪ እየ ዘለኹ፣ ፍትሒ ይደሊ ኣለኹ። እዞም ሰባት እዚኦም ብሕጊ ክሕዞም ይደሊ ኣለኹ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ የሴት ልጅ ጥቃት የሚያሳምመው ማንኛውም ሰብአዊ ፍጡር ይህንን ቪዲዮ like፣ share፣ duet ና repost በማድረግ እንዲተባበር በትህትና እንጠይቃለን። በዛሬው ዕለት አንዲት እህታችን በውስጥ መስመር የላከችልኝ መረጃ በእውነቱ እጅግ በጣም አሳዝኖኛል። በሀገር ቤት ውስጥ በተደጋጋሚ የምናየውና የምንሰማው የሴት ልጆች ጥቃት ከሀገር ቤት አልፎ በሰው ሀገር በስደት ላይ ተዛምቶ እጅግ በጣም የሚያሳምም ነገር እየሰማን እንገኛለን። እችን ከጀርባ screen ኑ ላይ የምትመለከቷት እህታችን የምትኖረው በሳዑዲ አረቢያ ሪያድ ከተማ ውስጥ ሲሆን እንደ ማንኛውም ሰው በጓደኞቿ ለእንግድነት ተጠርታ ከባለቤቷ ጋር ወደ ጓደኞቿ ቤት ትሄዳለች። እጅግ በጣም በሚያሳዝን ሁኔታ እህታችን በክብር ለእንግድነት የተጠራችበት የጓደኞቿ ቤት ለእሷም ይሁን ለባለቤቷ ፍጹም ያልጠበቁት ከባድ ዱብዳን የጠበቃቸው። እህታችን ቃል በቃል በትግርኛ ቋንቋ እንደተናገረችው እኔ በእንግድነት የተጠራሁበት የጓደኞቼ ቤት አዲስ ቤት እንደሆነ ነግረውኛል። ነገር ግን እኔና ባለቤቴ በቦታው ከተገኘን በኋላ ከኛ ውጭ ሌሎች ሰዎች እዛ ቦታ ላይ መጠጥ እየጠጡ አገኘናቸው ትላለች። የተወሰኑ ደቂቃዎች ከተቀመጥን በኋላ ፊት ለፊት ያሉ ሁለት ወንዶች ባለቤቴን ሲተናኮሉ ታየው። እኔ እነዚህ ሰዎች ፍጹም አላቃቸውም። ነገር ግን ከባለቤቴ ጋር ያላቸው ግንኙነት ምንም ነገር ስለማላቅ ጩቤ አውጥቶ ባለቤቴን
አረቢያ ላይ ስለት ይዞ መገኘት በጣም የተከለከለና ትልቅ ወንጀል ነው እና እንደዚህ የምታደርጉ ቤተሰቦች ከድርጊታችሁ ተቆጠቡ። በተለይ ሴት ላይ ጨክናችሁ እንደዚህ አካል ጉዳታዊ፣ ጾታዊ ትንኮሳ የምታደርጉ በእውነት ጥንቃቄ ያስፈልጋል። ስደት ሁላችሁም የወጣኑ ለመስራት ለመለወጥ እስከሆነ ድረስ የሴት ልጅ ጥቃት ይብቃ፣ ይቁም።
ብዙዎችን ያስቆጣው ግብፃውያን ኢትዮጵያ ላይ የፈጸሙት ድርጊት። ግብጾች በብሔራዊ መዝሙራችን ቢቀልዱም እኛ ግን ከኢትዮጵያም አልፎ አፍሪካን የሚያስጠራ ግድብ ገድበን እንግዲህ አስቀይመናቸዋል። የግብጾች ንቀት እንግዲህ በትናንትናው ምሽቱ ጨዋታ እንግዲህ በግልጽ ተመልክተነዋል። የብሔራዊ መዝሙራችን ሲዘመር ሲጮሁና ሲረብሹ እንዲሁም ደግሞ ወከባ ሲፈጥሩ እንግዲህ ተመልክተናቸዋል። ከዚህ በተጨማሪም ፍጹም ቅጣት ምት ሲመታ አካባቢ በረኛችን አቡበክር ኑራ ላይ እንግዲህ አላስፈላጊ ወከባና እንዲሁም ደግሞ light መሰል ነገር ሲለቁበት እንደነበረም እንግዲህ ተመልክተናል። ይህ ድርጊታቸው በኳስ አፍቃሪያን ዘንድም ትችትን አስከትሎባቸዋል። በህዳሴ ግድቡ ምን ያህል እንደተናደዱና ጥርሳቸው እንደነከሱብን እንግዲህ በግልጽ አሳይተውናል። እናንተስ ስለ ግብፅ ድርጊት ምን ትላላችሁ? ሀሳባችሁ ነገሩ።
እንግዲህ ግብጽ ያደረገችው ያው የመሸነፍ ነገር ነው። እንደዚህ light ማብራት፣ ብሔራዊ መዝሙር ሲዘምሩ ድምፅ ማስገባት ያው አውቀውታል እንደተሸነፉ። ስለዛ አስተያየት comment ኣችሁን አድርጉ።
በአቅማችሁ አግኝታችኋል። ስንት ነው?
ባለ 110። በእውነት በእውነት እድሜና
110 እና 40 ብር ከእጥፍ በላይ ልዩነት አለ።
እድሜና ጤና ይስጥልኝ።
እናመሰግናለን።
80 ብር ነው የምንሸጠው። ይሄ ደረቁ የአበሻ የሚባል አለ። ይሄ ቀላፎ የሶማሌው ነው፣ አንደኛ ደረጃ ነው እሱ 90 ብር። ይሄኛው እስከ 80 ብር ነው አሁን እየሸጠን ያለ ነው። ኤልፎራ እስከ 70 ብር 75 ብር ነው የምንሸጠው።
ምርት አላችሁ?
ምርት አሁን በቂ ምርት አለ። ለከተማው አይደለም ለሌላ የሚተርፍ ምርት አለ። የለም። የገበያ ማዕከሎች ላይም ሁሉም ጋር ሙሉ ነው ያለው ምርት አለ።
80 እና 85 ነው የሚሸጠው።
ክብርት አዳነች አቤቤ የበዓል ድባቡን ገበያውን ዞር ዞር በማለት ለእኛ እያስቃኙን ይገኛሉ። ግን ሽንኩርት በእኛ ጋር ውድ ነው። ይሄ ሽንኩርት የት እንደሚገኝ አላውቅም። ትንሽ ለእኛም ቢልኩልን አሪፍ ይመራል።
አይዞሽ በቃ አታልቅሽ። አይዞሽ እሺ።
በቃ ወይ።
አይዞሽ እሺ በቃ። እና እናት ልጆት ስለታመመች ወደ ሀገር ቤት መመለስ ስላለባት የመጣችበትን ኤጀንሲዋ 150,000 የመጣችበትን መክፈል አለባት ብላለች። የመጣችበት የቪዛ እና የትኬት እና ያንን ስትከፍል ነው ወደ ሀገር ቤት መመለስ የምትችለው ብላለች። ልጆች ደግሞ አሞኛል መስራት አልችልም ብላለች። ታማለች። ኢትዮጵያ ገብታ መታከም ትፈልጋለች።
ስደት ያው ማንም ፈልጎ አይሰደደውም፣ የተሻለ ነገር ለማግኘት ነው። እና በጣም ነው የምታሳዝነው ይቺ እህታችን። እኛ መጀመሪያ አቅማችን መፈተን የምንችለውን የሚያጋጥመን ነገር ባለማወቃችን ወደ ጭንቀት ይቀየርብናል ማለት ነው።
በሀገራችን በዚህ ሰዓት በደረሰ ጥብቅ መረጃ መጪውን አዲስ ዓመት በማስመልከት ኢትዮ ቴሌኮም ለበዓል ሸመታ ቀድመው ለሚገዙ ሰዎች ግማሹን ዋጋ ቀንሻለው እያለ ይገኛል። እንደ መረጃው ከሆነ በዘመን ገበያ ቅናሾች ጳጉሜን እንንበሽበሽ በሚል ጳጉሜ 3 እና 4 ለበዓሉ የተዘጋጁትን እንደ ዶሮ፣ እንቁላል፣ በግ፣ ቂቤ፣ የምግብ ዘይት፣ ሽንኩርት እንዲሁም ደግሞ የመማሪያ ደብተርን ቀድመው ለሚገዙ እስከ 50% ቅናሽ መደረጉን በዚህ ሰዓት የደረሰ መረጃ አሳይቷል። ከዚህ ባለፈም ታዲያ ከጳጉሜ 1 እስከ ጳጉሜ 4 ከዘመን ገበያ በተመረጡ ዲጂታል ሱቆች የቀረቡ ምርቶችን ለሚሸምቱ ደንበኞቻችን ልዩ የበዓል ቅናሽ አዘጋጅተናል ማለቱንም ሰምቻለሁ። ቅናሽ የተደረገባቸውን ምርቶች በቀላሉ ለማግኘት ታዲያ ቴሌብር super app ላይ ዘመን ገበያን ይጎብኙ። ዘመን ገበያ የዲጂታል ኢትዮጵያ የግብይት መዳረሻ። ደንብና ሁኔታዎች ተፈጻሚ ይሆናሉ። ኢትዮ ቴሌኮም መልካም ቀን።
በአሁን ሰዓት ከባድ የሆነ የማስጠንቀቂያ መልእክት ለሁላችሁም ተላልፏል። እነኚህ ምርቶች መጠቀም ጤናችሁ ላይ ከፍተኛ የሆነ ጉዳት ሊያስከትል ስለሚችል ሁላችሁም share አድርጉት። መጀመሪያው የገበታ ጨው ነው። ሴፍ፣ ማሚ፣ ሶም፣ ኒያ፣ ኤኤም፣ አሜን፣ ኑና፣ ዘመን፣ ስኬት፣ ቴንሲያ፣ እሙ፣ ጠሊል፣ መስቱራ፣ ጊዜ፣ ኩል፣ ዜድ፣ ማሂ፣ ኤልሳ፣ አርኪ፣ ሜናታ፣ ፎር ኤፍ ዋን፣ አዮዲን፣ ዳግም፣ ቶም፣ ጆይ፣ ሳሊ፣ ዛክ፣ ትዝታ፣ ዊን። ሁለተኛው የለውዝ እቾለኒ ቅቤ ነው። አንደኛው ሜና፣ ፋና፣ ሰናይት፣ ማዛ፣ ሉሲ፣ ኤኤፍ፣ አያልነ፣ አለም፣ ጸዬ፣ አዱሊስ፣ ጊፍት፣ እስዊት፣ ሀበሻ፣ ሃና። ሶስተኛው የምግብ ዘይት ነው። አንደኛ ላይ ያለው ፍትህ ነው። የእኛ ቲና ኦይል፣ ፋሚሊ፣ እድገት፣ ረዲ፣ ዝናሽ፣ ፍጹም፣ ሙሃ፣ ተነሲም፣ ፀሐይ፣ እፎይታ። አራተኛ ላይ ሀይድ አቼቶን እንዳትጠቀሙ። አምስተኛው ከረሜላ ነው። ካንዲ፣ ቤስት ጃር፣ ማሜ፣ ማሜ ሎሊፖፕ እና ቤስት ሎሊፖፕ ከረሜሎ። ስድስተኛ ላይ ያለው እንግዲህ ማር ነው። ጸደይ ማር፣ ኬሪ የጫካ ማር። የኢትዮጵያ ምግብና መድኃኒት ባለስልጣን እነኚህ ምርቶች መጠቀም ከፍተኛ የሆነ የጤና ጉዳት ስለሚያስከትል እንዳትጠቀሟቸው ሲል መግለጫውን አውጥቶ
ቤተሰብ እንግዲህ ያለንበት ነገር በጣም ነው የሚያስፈራው። በውጩም በሀገራችን ያው ባዕድ የሆኑ ነገሮች በጣም እየበዙ ነው። በሽታዎችን በዛው ልክ በጣም እየበዙ ነው እና በዚህ ላይ መንግስት የሚገባው ምርመራ አድርጎ ከነዚህ ምግቦች ታቀቡ ብሎ ዝርዝሮችን ይፋ አድርጎልናል። እኛም አውቀን መጠቀም አለብን። ለቤተሰቦቻችን፣ ለጎረቤት share በማድረግ ይሄንን በማድረስ ትውልድን ህይወትን እንታደግ።
ወንዶች በጣም የሚፈሩት ቃል ነው። በቃ እንደ ወንድነት ነው እነሱን treat ማድረግ ያለብን። አሁን ቅድም ከተፈጥሮ ጋር ግብግብ አልተባባልንም? ይቅር ከተፈጥሮ ጋር ግብግብ። በቃ እነሱ ከዚህ ይልቅ የሚያስደስታቸው ነገር በ conversation ኖች መሀል ማንሳት ወሬዎች አሁን እንድታወሪው በጣም serious issues አሉ። ይሄ ወንበር የሚፈልጉ ምናምን፣ ግን እያንዳንዱን ነገር በየጊዜው ዛሬም ላገኝ ይፈልጋሉ ምናምን ስትዩ ትንሽ የመሰላቸትና ወንዶች በአጠቃላይ በንግግር ከሚፈቱት ነገር ባሻገር ይሄ ቀለል አድርገሽ በጨዋታ ውስጥ የምታወሪውን ነገር ይይዙ የመያዝና ለዛ ነገር weight የመስጠት ነገር አላቸው።
ይሄ እፈልግሃለሁ፣ አወራሃለሁ ስትያቸው ከዛ ይልቅ avoidance ነው የሚፈልጉት፣ ያርቁሻል። በቃ ዛሬ ይሄን ካለችኝ እንደ ባለፈው አይነት ጉዳይ ልታነሳ ነው፣ የሆነ ነገር ውስጥ ይቆልፍ፣ የሆነ ነገር ውስጥ ያስገቡሻል። እና እንደዛ ከሚሆን ይሄ ጥሩ ስሜት ባለበት ሁኔታ ውስጥ mood ኦች ቆንጆ ሲሆኑ ምናምን እዛ ላይ በጨዋታ ነገሮችን የመፍታት ነገር ወንዶችን ይገዛል ብዙ ጊዜ። እና እንዲህ principled ሆነሽ ስታወሪ ግን ብዙም interest አያሳዩም ይባላል። እና እኔ አሁን ባሌ ምን አይነት ነው ብዬ ነው ማወቅ መጀመሪያ፣ ከእሱ ጋር አውርቼ ነው ነገሮችን የምፈታው። እንዲሁ የማውራ communicate፣ ቅድም ትዳር የሚፈርሰው በ communication ችግር ነው ብዬሻለሁ፣ ታስታውሺ ከሆነ አይደለ? የመጀመሪያው ችግር communication ነው። ያ ደግሞ ይሄ hard talk የሚመስል ባይሆን፣ ይሄ serious ነገሮችን ሁሉ ጫፍ ላይ ሄደን ባናወራና የምናወራበት ዛሬ የምናወራበት ወይም ደግሞ ዛሬ ችግርን ለመፍታት የምናስብበት ነገር ፋይዳው ጥቅሙ በጣም ትልቅ መሆኑን ማሳየት። አሁን ለምሳሌ ዛሬ በዚህ ነገር እንድናወራ የፈለግኩት እንዲህ አይነት ኪሳራዎች እንዳያጋጥሙን ወይ ደግሞ እንዲህ አይነት ነገሮች እንዳይበላሹብን ፈልጌ ነው ብለሽ አላማውን ማስቀመጥ ብትችይ። እና ብዙ ጊዜ በ conversation ነው ችግሮች የሚፈቱት፣ በንግግር ነው ችግሮች የሚፈቱት። ግን የሰውየውን ባህሪና ፍላጎት ማወቅ ብንችል፣ አንዳንድ ሰው ፊትሽ ብቻ ሲቀየር የሚደነግጥ ሰው አለ። Just ፊትሽ ብቻ ይሄ ነገር አላስደሰታትም ማለት ነው ብቻ የሚል ሰው አለ። አንዳንድ ሰው detail from the scratch እንድታወሩ የሚፈልግ ሰው አለ። አንዳንድ ሰው ደግሞ ዝም ብለሽ ወጥተሽ ሻይ እየጠጣሽ ቤት ውስጥ ራሱ ባናወራ የሚል ሰው አለ። በነገራችን ላይ
ግሩም እና ድንቅ የሆነ መልእክት ነው ለወንዶች ያስተላለፈችው ማለት ነው። በትዳር መካከል ሲኮን ተነጋግሮ ችግሮችን መፍታት፣ ውሳኔዎችን መስጠት፣ ባለመሰላቸት በሆነ መንገድ እንድናደርገው ነው ያስተላለፈችልን መልእክት። እናመሰግናለን ቤተሰቦቼ። የዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በቀጣይ በአዲስ እና ልዩ በሆኑ ቪዲዮዎች ሰብሰብ አድርጌ እንደዚሁ ይዤላችሁ እስከምመጣ ቸር ሰንብቱ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሆኖ አበረታቱኝ። ስለምሰጡኝ አስተያየትና ሀሳብ አመሰግናለሁ። ቸር ሰንብቱ። Bye።